እሺ፣ ክብር ለእግዚአብሔር ይሁን። ከዚህ በኋላ ወደ ቀጣይ ፕሮግራሞቻችን እንሄዳለን። የዚህ የመሰረተ ክርስቶስ ቤተ ክርስቲያን ኳየር 50ኛ ዓመት በዓል ዝግጅት አስተባባሪ ኮሚቴ ተወካይ ስለ ፕሮግራሙ ጥቂት መግለጫ ይሰጡናል። ወንድማችን በላይነህን ወደዚህ እጋብዛለሁ።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላለሁ። የሰራዊት ጌታ እግዚአብሔር ስሙ የተባረከ ይሁን። በታላቅ አክብሮት እንድትቆሙ ጠይቃችኋለሁ። ለዚህ ለጌታ የዛሬ 50 ዓመት ልጆች ሆነን በመካከላችን ማንም ያገባ የለም። ከ15 ዓመት ጀምሮ ነው የነበረው የመጀመሪያው ትንሹ ሰው፣ ከዛ እስከ 23 እስከ 24 ነው እና ሁሉም በቤተሰቡ ስር ነበር። እግዚአብሔር ሲጠራ ወደ ጸጋው ዙፋን ሲያቀርብ እዚህ ጋር እንደርሳለን ብለን አስበን አልነበረም። ከፍታን፣ ዝቅታን፣ ረሃብን፣ ጥማትን፣ እስራትን፣ ግርፋትን፣ ስደትን፣ ከሀገር ወጥቶ መሰደድን ሁሉ አጋጥሞናል። ወገኖቻችን በሄዱበት ሀገር ሁሉ እየሄድን ደግሞ የመዘመር ጸጋ ሰጥቶናል። ግማሾቹን ፓስተር አድርጓል፣ ግማሾቹን የቤተ ክርስቲያን መሪዎች አድርጓል። ከሀገር ውስጥም ያለነው ሁላችንም ምንም አልነበረንም፣ ተማሪዎች ነበርን። አሁን ግን አያት ሆነናል። ቤት ንብረት አለን፣ ድርጅት አለን። ከመካከላችን አንድም እየወደቀ የለም። ስሙ ለዘላለም የተባረከ ይሁን። ለዚህ አምላካችን የንጉሥ ጭብጨባ እናጨበጭባለን። ቆይ ቆይ ቆይ፣ ንጉሥ ሲገባ ሲከብር የሚጨበጨበው እኩል ነው። እግዚአብሔር ይባርካችሁ። ቁጭ በሉ። አምላካችን ከዚህ በላይ ይገባዋል። በእነዚህ 50 ዓመታት እግዚአብሔር የሰራውን ስራ እኛ ብቻ አዲስ አበባ ያለነው፣ ኢትዮጵያ ውስጥ ብቻ ያለነው አይደለንም የሰራ ነው። ብዙዎቹ እኩል ነን። Almost 25 ለ25 ነው። ውጭ ያሉትም እነ ታምራት መንግስቱ፣ እነ ታምራት ወልባ፣ እነ ግዛቸው፣ ሁሉም እነ ደነቀ፣ እያንዳንዱ ሰው በሰራነው ስራ እኩል ነበረ። እኩል ነው የሰራነው። የሰራናቸው መጽሐፍ አዘጋጅተናል። የ50 ዓመት ታሪክ፣ የ50 ዓመት documentary ፊልም አዘጋጅተናል። ይሄም በዚህ ጉባኤ ይቀርባል። Application ሰርተናል። የ50ኛው ዓመት መታሰቢያ ደግሞ የመዝሙር አልበም አውጥተናል። የእግዚአብሔር ስም የተባረከ ይሁን። 50 ዓመቱን የሚያሳይ አውደ ርዕይ አለ። እዚህ በኋላ ላይ ይመረቃል። እንዴት እንደወጣ እንደገባን፣ ማን እንደነበርን፣ የት እንደሰራን፣ የት እንዳገለገልን፣ እግዚአብሔር በእኛ የሰራ ነው። ደግሞም በፎቶግራፍ በእቃዎች ታያላችሁ። እነዚህን ሁሉ እንድናደርግ እግዚአብሔር የረዳን ስሙ የተባረከ ይሁን። በእኛ choir ውስጥ አገር ውስጥ መሆን ከአገር ውጭ መውጣት ልዩነት የለውም። ብዙዎች ሲወጡ ይወጣሉ፣ እኛ ጋር ግን መውጣት የሚባል ነገር የለም። በእግዚአብሔር ጸጋ በየሀገሩ የመንግስቱን ስራ እየሰራን እነሱ ይሰብካሉ፣ ሲመጡ ይዘምራሉ። እኛም ስንሄድ እንዘምራለን፣ እኛም እንሰብካለን። ስለዚህ የጋራ ስራ እንጂ እዚህ choir ውስጥ እከሌ ነበረ፣ እከሌ ወጥቶ ነበር የሚባል ነገር የለም። እና የምታዩቸው እግዚአብሔር ጸጋውንም ብርታቱንም የሰጣቸው መጥተዋል። ከአገሩ ከተለያየ ችግር የተነሳ መምጣት እያለቀሱ ቀሩ እንጂ በዚህ ቀን አብረውን የማይቆም ሰው ኢትዮጵያ ውስጥም ያለ ከኢትዮጵያ ውጭም ያለ እኩል መብት አለው። ስለዚህ ለመጣችሁ፣ ዋጋ ከፍለው ለመጡ ከፍ ያለ ምስጋናና ጭብጨባ ጉባኤው ያቀርብልኝ። በሀገር ውስጥ ከመጡት ከመቀሌ መጥቷል አንድ ወንድም አውሮፕላን ከፍሎ፣ እግዚአብሔር ሰላም ስለሰጠን አብሬያችሁ እሆናለሁ ብሎ አብሮን ቆሟል። በአዲስ አበባ ውስጥ ያሉት፣ ከክፍለ ሀገር ያሉት፣ ከየትኛውም ስፍራ ያሉት ወደዚህ አገልግሎት ይናፍቃሉ። ብዙ ወዳጆች መጥታችኋል ከኢትዮጵያ ውጪ እኛን ብላችሁ። ወንድማችን መጋቢ ሰለሞን ተስፋዬ የኳየሩ አባል ነበረ። ድሮ አብሮን እንደ choir አባል ሆኖ ነው ለእኛ ሲል ነው የመጣው። የሺ ወርቅ ብዙዎችን መጥራት እችላለሁና የኳየሩ ፍቅር choir ብትሆኑም ባትሆኑም አባል ያደርጋችኋል። ጌታ ይባርካችሁ።
እግዚአብሔር ይመስገን። አሜን። አያቶች ቅድመ አያት እያደረገ ቸርነቱን የሚገልጥ ምሕረቱን ያላራቀ እግዚአብሔር ይባረክ። ክብር ለጌታ ይሁን። ቀጣይ እንግዳችንን የሚጋብዝልን የመሰረተ ክርስቶስ ቤተክርስቲያን የእረኝነት ክፍል ተጠሪ፣ መምሪያ ተጠሪ የሆነው ወንድማችን መጋቢ ሰብራላ ነው። እርሱን ወደዚህ ጋብዛል። አጨብጭቡለት እንጂ።
መጋቢ ተስፋዬን በጣም አመሰግናለሁ። እግዚአብሔር ይባርክ። አስጨብጭቦልኛል። እንኳን አደረሰን፣ እንኳን አደረሳችሁ። አሜን አትሉም? እንግዲህ በ50 ዓመታት ብዙ ወራቶች አሉ፣ ብዙ ሳምንታት አሉ፣ ብዙ ሰዓታት አሉ፣ ብዙ ደቂቃዎች አሉ። በዚህ ሁሉ ግን ጠብቆ ይኸው ዛሬ አድርሰዋል። ክብር ለእግዚአብሔር ይሁን። የዕለቱ የክብር እንግዳ ከመጥራቴ በፊት ዛሬና ነገ ቁጭ በል መነሳት የአምልኮ ክፍል ነው። አንድ ጊዜ ቆማችሁ አንድ አምስት ቁጥሮች ማንበብ እፈልጋለሁ። መዝሙር በቅንፍ 124ን አነባለሁ። እግዚአብሔር ከእኛ ጋር ባይሆን፣ በእነዚህ 50 ዓመታት እግዚአብሔር ከእነዚህ መዘምራን ጋር ባይሆን፣ ከመሰረተ ክርስቶስ ቤተ ክርስቲያን ጋር ባይሆን፣ እስራኤል እንዲህ ይበል፣ እግዚአብሔር ከእኛ ጋር ባይሆን፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር፣ በነፍሳችንም ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይንና ምድር በሠራ በእግዚአብሔር ስም ነው። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድርን በሠራ በእግዚአብሔር ስም ነው። በርካታ የክፋት ወጥመዶች ሁሉ ሰብሮና ሰባብሮ እዚያ ደርሶናል። ለጌታ ክብር እንሰጣለን። ጌታ ይባርካችሁ። ቁጭ በሉ።
የቤተ እምነታችን የመሰረተ ክርስቶስ ቤተ ክርስቲያን የመሪዎች ጉባኤ ሰብሳቢ ወይም ሊቀመንበር የሆኑት ጋሽ ኤልያስ ወደዚህ መጥተው የዛሬ መክፈቻ ንግግር እንዲያደርጉ በአክብሮት እጠይቃለሁ። እሳቸውን በክብር ወደ መድረክ ሸኙልኝ።
ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላለሁኝ። ከውጭ ሀገር የመጣችሁ፣ ከሀገር ውስጥም የመጣችሁ፣ ከተለያየ አብያተ ክርስቲያናት የመጣችሁ እንግዶች እንኳን ደህና መጣችሁ። መዘምራን እንኳን ለ50ኛው የዝማሬ አገልግሎት ዓመት እግዚአብሔር አደረሳችሁ። በእነኚህ ዓመታት የረዳችሁ፣ የመራችሁ፣ የጠበቃችሁ እግዚአብሔር አምላካችን ስሙ ለዘላለም የተባረከ የተቀደሰ ይሁን። ብዙ ሆናችሁ እንደ አንድ ሰው በመሆን ላለፉት 50 ዓመታት ስላገለገላችሁን የሥራው ባለቤት እግዚአብሔር ይባርካችሁ። መዝሙሮቻችሁ ድንቅና ውብ ናቸው። ይህ ብቻ አይደለም፣ የሰውን ልብ የሚነኩ ወደ አምልኮ የሚወስዱ ናቸው። አንድ ጊዜ ትዝ ይለኛል፣ እንደዚህ አይነት ትልቅ ኮንፈረንስ አዘጋጅተን ወንድማችን ታምራት ወልባ ድምፅህ ይሰማኝ የሚለውን መዝሙር ይዘምር ነበረ። እኔ ያንተ በግ አንተ የኔ እረኛ፣ ከመንጋ ኮብልዬ ብሆን እልከኛ፣ የምድረ በዳ ኑሮ እንደማይመች አውቃለሁና ሰብስበኝ ኢየሱስ ብቻዬን ነኝና አደራ ጌታ እያለ አዝማቹንም ድምፅህ ይሰማኝ ለእኔ ድምፅህ ይሰማኝ መመሪያ እንዲሆነኝ ከክፉ እንዲጠብቀኝ ድምፅህ ይሰማኝ የሚለውን መዝሙር በዘመረ ጊዜ፣ እንደዚሁም ቅድም ደግሞ የተዘመረውን መዝሙር በህብረት በአንድ የቀበሌ አዳራሽ ውስጥ ሆነን ስንዘምር ህዝቡ የተለያየ አምልኮ ውስጥ ነበር ያለው። ግማሹ ያለቅሳል፣ ግማሹ ተመስጦ ብዙ ነገሮችን ያደርግ ነበርና ክብር ለእግዚአብሔር ይሁን። ስለዚህ በመዝሙሮቻችሁ ብዙ ተጽናንተናል። በመዝሙሮቻችሁ ተባርከናል። በመዝሙሮቻችሁ ጌታን ሆ ብለን አምልከናል። በመዝሙሮቻችሁ ጌታን ሆ ብለን አመስግነናል። ይህ የሆነው የእግዚአብሔር ሐሳብ ስላገለገላችሁ ነው። ከእግዚአብሔር ቃል አንድ ክፍል አነብና ትንሽ እኔም እናገራለሁኝ። የአንደኛ ቆሮንቶስ ምዕራፍ 9 ላይ ከ24 ጀምሮ እስከ 27 ያለውን አነባለሁኝ። በሽቅድምድም ስፍራ የሚሮጡትን ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ፣ እንዲሁም ታገኙ ዘንድ ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያንም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስ እንደሚጎሰብም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበኩ በኋላ እኔ ራሴ ጣልኩ እንዳልሆን ሥጋዬን እየጎሰምኩ አስገዛለሁኝ። በዚህ ክፍል ውስጥ ሁለት ሰዎች አሉ።
የሚሮጡ ሰዎች፣ የሚታገሉ ሰዎች አሉ። እነዚህ ሰዎች የሚሮጠውም የሚታገለውም ዓላማ አለው። ዓላማቸውም ደግሞ ምንድን ነው? ሽልማትን ለመቀበል ነው። እኛም ዛሬ ስናገለግል ግባችንን እያሰብን መሆን አለበት። የተዘጋጀልን የማይጠፋውና ዘላለማዊ አክሊል ለመቀበል እንደሚገባ አገልግሎታችንን መፈጸም ይገባናል። ይህንን እንድናደርግ የዘላለም አባት እግዚአብሔር ሁላችንንም ይርዳን። መዘምራን ትቆማላችሁ። ጉባኤው እጁን ወደ እነሱ በመዘርጋት እኔ የምለውን ይላል። በቀረው የአገልግሎት ዘመናችሁ ድምፃችሁን ለቀቅ አድርጉት፣ ጮሁና ተናገሩ። በቀረው የአገልግሎት ዘመናችሁ የእግዚአብሔርን ፈቃድና ሐሳብ በማገልገል የደከመውን በማበርታት፣ የሳተውን በሚመልስ፣ ተስፋ የቆረጠውን በሚያጽናና፣ በጨለማ ያለውን ወደሚደነቅ ብርሃን በሚመልሰው መንፈሳዊ ቅኔ ይሙላባችሁ። አሜን። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እሺ፣ ትቀመጣላችሁ። መዝሙሮቻችሁ እንደተወደዱ ይቀጥሉ። እኛም እንወዳችኋለን። በመሠረተ ክርስቶስ ቤተ ክርስቲያን የመሪዎች ጉባኤና በራሴ ስም ደግሜ እንኳን ለ50ኛው የዝማሬ አገልግሎት ዘመን እግዚአብሔር አደረሳችሁ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። አሜን።